ተቀመጪ። ምን ሆነ? ቆይ ምግብ ምን ሆነ? አውቀሽ ነው? ቆይ እኔ ለፋሁበት ነው። ሲጀመር ቤተሰብ ፊት ለፊት ስለሆነ ነው እንዴ የምትይው?
እንዴት ናችሁ የሚኪ ቤተሰቦች? እንዴት ናችሁ? ሰላም ናችሁ? እኔ ሌሎቹ ታውቁኛላችሁ፣ የማታውቁ ትኖሩ ይሆናል። እኔ ግን የሚኪ እናት ነኝ። እንዴት ናችሁ? ሰላም ናችሁ? የመጣሁት የሚኪ ቤት ውስጥ ውጭ ስታዩት የማይሰራ ልጅ ነው የሚመስለው፣ ግን ዝቅ ብሎ ነው የሚያግዘኝና ጉዳዩን ምሳሌ አሁን ሚልኪ አያውቅም። ኩሽና እንጀራ የጋገረ ነው። እኔ አሁን ለቅሶ ልሄድ ነው። እንግዲህ ጉዱን ቀስ ብለን አብረን እናያለን። እሱ ግን ምንም ነገር አያውቅም። ምንም ነገር ጉዳዩን ዝም ብላችሁ እዚህ ላይ ታያላችሁ። እንዴት ነህ? ምጣዷ ሰምታለች? አስቸገረችን? አላስቸገረችም ማለት ሙያ እኮ ያኩራል። ወንድ ሴት አይደለም። አዎ ለቅሶ ልሄድ ነው እዚህ ጋር ጎረቤት።
እንደዛ በቃ ጨርሼ እንትን እላለሁ እኔ።
እሺ።
አታስቢ።
እሺ፣ እንጀራው ደግሞ
ካሜራ ምንድን ነው?
ምን ችግር አለ? ቤተሰቦች ናቸው፣ ቤተሰቦች ናቸው። ምንም
ምን ሆነሽ ነው? ቆይ ካሜራ ይዘሽ የመጣሽው?
ምን ችግር አለው? ሙያ እኮ ያኮራል እንዴ! ቤተሰቦች ናቸው ደግሞ ባዳ
አይደለም፣ ቤተሰብ አይደለም። እኔ እንዲሰራ ያቁማ እነሱ። ምን ሆነሽ ነው?
ይወቁታ፣ መጀመሪያ የተደበቀው ምስጢር ይወቁት።
አይደለም ማሚ፣ አልገባሽም አንቺ። ይሄ እኮ ዩቲዩብ ነው እኮ፣ ዝም ብሎ የሰፈር ሰው አይደለም የሚያየኝ።
ችግር የለም። ሙያ እኮ ነው፣ ሙያ ነው። ምን ችግር አለው? እያገዝከኝ ኧረ ችግር የለውም።
አቦ በእናትህ አንተ አጥፋው እንደዛ
ቻው በቃ እሺ።
ሲጀመር ለምን ጠራሽ ልጁን? እሱ ራሱ አይደብርሽም እንዴ አንቺ?
አይደብረኝም። ኧረ ችግር የለውም። ቤተሰብ ነው፣ ባዳ አይደለም። እስቲ እንጀራው፣ እስቲ እንጀራ።
ምን ሆነ እንጀራ? ካሜራ እንትን አትበይው።
አቤት አቤት አቤት! ኧረ እጅግ ይባረክ። እንዴት ነው በእናትህ እንጀራው?
ማሚ ምን ሆነሽ ነው? እኔ አሁን ካሜራ እንዲመጣም አልፈለግኩም አይደል እንዴ? እኔ ነገር ሲጀመር መሰራውን ነገር ለምንድን ነው ሚዲያ ላይ ማምጣትም አልፈልግም።
ሙያ እኮ ቤተሰቦች ናቸው። ለምን ትደበቃለህ? ሙያ ይሄ ሁሉ ሙያ እያለ ለምን ትደበቃለህ?
እሺ በቃ አንተ በቃ አጥፎ፣ አንተ አጥፎ አጥፎ በቃ ምንድን ነው ቻው ለእኔ ሰጠሽ? ምን ላድርገው? እሺ ይሄ
ካሜራውን ችግር የለም። ምሳ ምንም ምንም በኋላ አብረን እንበላለን። ቡና ማፍላ እሺ፣ ወጡንም ስራ፣ ቡና ማፍላ በእናትህ በቃ እሺ።
ምንድን ነው ያለ ፕሮግራሜ ለምንድን ነው እንትን የምትይኝ?
ኧረ ችግር የለም። ይሄ ሙያ ፕሮግራም ምናምን አያስፈልግም። በኋላ እንገናኝ።
ምን ማለት ነው? ቆይ ካሜራ ምንድን ነው እ
ሙያ ነው ስራ፣ ሙያ ነው ስራ፣ ችግር የለም ስራ።
አንተ ለምን መጣ? ሲጀመር ምን ልታደርግ መጣ? አንተ ያማል እንዴ? እኔ ቤት መሰራውን ነገር እኔ ውጪ ማውጣት ስለማልፈልግ አንድ ይሄ ሁሉ ነገር ሳደርግ ነበር። ማሚ ምን ሆነሽ ነው ግን?
ኧረ ችግር የለም። ቻው ቻው፣ በርታ።
ምን ብለሻቸው ነው መጀመሪያ?
እሱ ነው እንግዲህ በኋላ በኋላ አብረን የምናየው ይሆናል። ቻው ቻው። እሺ ለቅሶ ሄጄ እመጣለሁ። ምሳ ግን አብረን ነው የምንበላው። ቻው።
አኮ ሙስ አንተ ደብርም እንዲሁኝ። አረ ጌታ ሆይ ምን ሆነ ነው? ቆይ ሲጀመር አንተ ራሱ እንዲህ ማሚ ግን አይደብርሽም? ምን እኔ ያለ ፕሮግራሜ ለምንድን ነው እንትን የምትይኝ?
ኧረ ችግር የለም። ይሄ ሙያ ፕሮግራም ምናምን አያስፈልግም።
እኔ ሲጀመር ስለማልፈለግ አይደል እንዴ? አንተ ደግሞ እያወቅህ ለምን ነው እንትን የምትለው? ምጣዷ ግን እኮ እምቢ እያለችኝ ነው እ ምጣዷ እያስቸገረችኝ ነው ሲጀመር። ቤተሰብ እኔ ይህን ነገር አላውቅም፣ ብቻ ለምን እንትን እንዳለብኝ አላውቅም። ሲጀመር ካሜራ ላይ እኔ እንትን ማለትም አልፈልግም። ብዙ ጊዜ በቃ እኔ የምሰራቸው ነገሮች እንዳለ ካሜራ ላይ እንትን ማለት አልፈልግም። ግን በቃ ይሄ ከሆነ አይቀር እንጀራ እየጋገርኩ ነው ቤተሰብ። ለምን እደበቃለሁ? እንጀራ እየጋገርኩ ነው ቤተሰብ። እንጀራ ጋግሬ ደግሞ ያው እንደነገረች ማሚ ምሳ ምናምን ቡና ምናምን ስላለችኝ ብዙ ስራ አለብኝ ዛሬ። ለዛ ነው እንደ አጋጣሚ ያው ካሜራማኑን ይዛ መታ አስደንግጣኛለች። በቃ እንጀራ ከጋገርኩ በኋላ እንገናኛለን። ወጥ ስሰራ ምናምን እንገናኛለን ማለት ነው ቤተሰብ። እስከዚያው ግን የትም እንዳትሄዱ፣ like፣ subscribe ያደረጋችሁ ጠብቁኝ። ወጥ ስሰራ ምናምን አሳያችኋለሁ። በቃ በትንሹ ነው ማሳያችሁ፣ ምክንያቱም ያ ጊዜ ስለማይበቃ ደቂቃው ሊረዝም ስለምናምን ስለሚችል በትንሹ ነው ማሳያችሁ።
ያልፋል እኮ።
በቃ
ግን እስኪያልፍ ያለፋል።
የምትፈልግበት እስክትደርስ ድረስ ዝቅ፣ ከደረስክ ግን አምልጥ።
ሰላምህን ስትመርጥ ብዙ ስንብቶች አሉ። ቻው።
የምፈልገው ለምን አልተሰጠኝም ብለህ አታማርር።
እግዚአብሔር የምንፈልገውን ሳይሆን የሚያስፈልገን ነው። ወዳጅ እግዚአብሔር ያለ ትዕግስተኛ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ አላችሁ? እኔ በጣም ደህና ነኝ። ሰላም ሳልላችሁ ነበር ማለት እስካሁን የቆየሁት እና ሰላም ልበላችሁ ብዬ ነው። ማሚ መታ surprise አደረገችኝ። ቤት ውስጥ የምሰራውን ነገር ያው ብዙዎች አያውቁም ነበር እና እንደ አጋጣሚ ያው ማሚ ካሜራ ይዛ መታ surprise አደረገችኝ አትሉም? እና ማሚ መታ ያው እንግዲህ ካሜራውን ከፍታብኝ አጋፍጣኝ ከእናንተ ጋር ሄደች እና ምሳ ሰርተ ቡና አፍልተ ምናምን ጠብቀኝ ምናምን ስላለች ያው እንግዲህ ወደ ምግብ ስራ የገባኝ ማለት ነው። ሽንኩርት እየከተፍኩ ነው እዚህ ጋር እና ቪዲዮችን እስከ መጨረሻ ይዩልኝ፣ ያው ትምህርት ታገኙበታላችሁ ብዬ አስባለሁኝ። በቃ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እሺ፣ ወዳችኋለሁ። የተደበቀው ሙያ ይወጣል ማለት ነው። ታውቃላችሁ፣ ምንም ማድረግ አንችልም። ዛሬ ሳንፈልግ በግዳችን ያው ሙያችን ሊወጣ ነው ማለት ነው። ቤተሰብ እንግዲህ እንደምታዩት ነው። አሁን ሽንኩርት እየላጥኩ ነው ምሳ ልሰራ ማለት ነው። እና ሽንኩርት ስከትፍ እንግዲህ እንዳስቁብኝ ያው እኔ በምችለው መንገድ ነው የምከትፈው ማለት ነው። ሁሉም ሰው ያው አንድ አይነት ነገር አንድ አይነት መንገድ አይለምድምና እኔ በምለምደውና በምችለው መንገድ ነው የምከትፈው። እና በዚህ አጋጣሚ ደግሞ እኔም ብላችሁ ከመጣችሁ እንዲሰርቼ ምናምን አበላችኋለሁኝ። የኔ ሙያ ደግሞ ከቀመሳችሁ ያው ሁሌ ያምራችኋል ማለት ነው። ቤተሰብ እንግዲህ አከታተፌ እንዴት አያችሁት? እንዴት አያችሁት? የምር አይ እስቲ ከ10 ስንት ሰጡታላችሁ? ያኔን አከታተፍ ማለት ነው። እና ቤተሰብ እንዲህ እንዲህ እያለን እንግዲህ ነው ራሳችንን የቻልነው ማለት ነው። በነገራችን ላይ ከእናታችሁ ጋር ብዙ ጊዜ ከቆያችሁ እናታችሁ ሙያተኛ ምናምን ከሆነች ያው እናንተም ሙያተኛ ነው የምትሆኑት። ምክንያቱም የሚሰራውን ነገር የሚደረገውን ነገር ምናምን ወዳችሁ ሳይሆን በግዳችሁ ነው የምታውቁት። ምክንያቱም በአይናችሁ የምታዩትና አይታችሁ የምታድጉት ነገር ስለሆነ ማለት ነው። እና በዚህ አጋጣሚ ያው እኔ እናቴ በጣም ጎበዝ ናት እና በጣም ሙያተኛ ናት እና በዛ ምክንያት ነው እኔ አሁን የቻልኩት ማለት ነው ቤተሰብ። እና ቪዲዮችን እስከ መጨረሻውንም ተከታተሉኝ፣ እንደወደዳችሁ ተስፋ አድርጋለሁ። ቪዲዮችን በ like ካልጀመራችሁ ሁላችሁም ገብታችሁ like አድርጉ፣ subscribe እያደረጋችሁ ምናምን አበርታቱን። እወዳችኋለሁ። Share ም እያደረጋችሁ ቤተሰቦቼ። እና ይቀጥላል እንግዲህ ቪዲዮ ገና እየጀመረ ነው ማለት ነው።
ሁሉም ነገር የጊዜ ጉዳይ ነው። ጊዜ ነው የሚያነሳህ፣ ጊዜ ነው የሚጥልህ። ከወደክም ጊዜው ነው፣ ከተነሳህም ጊዜው ነው። Shine ካደረክም shine ያደረክበት ጊዜ ስለሆነ ነው። So ከወደክም በቃ የጊዜ ጉዳይ ነው። ሰዎች ወድቀው ካየህም ጊዜ ነው የጣላቸው። ሰዎች ተነስተው ካየህም የሆነ ደረጃ ላይ ደርሰው ያዙ ልቀቁ ቢሉ በቃ ጊዜያቸው ስለሆነ ነው። So it's all about timing። ወጣትነት ጊዜ ነው። በወጣትነትህ ያላደረግከውን ነገር በኋላ ላይ ካለፈ በኋላ ብትቆጭበት፣ ብትጸጸትበት፣ እምቧ ከረዩ ብትል፣ ወደዛ ወደዚህ ብትል ምንም ጠብ የሚል ነገር የለም። ስለዚህ በጊዜ አትቀልድ።
ብዙ ጊዜ ብዙ ሴቶች ሲያወሩ ሰማለሁ። ወንድ ልጅ እኮ ሰነፍ ነው አይወድም ምናምን። አንዳንድ አሉ በቃ ማለት ራሳቸውን አሳምነው ቤተሰብ የሚረዱ ብዙዎች አሉና ከዛ ውስጥ አንዱ ደግሞ እኔ ነኝ። ብዙ ነገር ሰራለሁኝ፣ ብዙ ነገር አድርጋለሁኝ። ግን ዛሬ ለመጀመሪያ ጊዜ ነው ሚዲያ ላይ እንዲያወጣሁት ማለት ነው። ለዛም ነው እንደ አዲስ ምነግራችሁ ማለት ነው። ሙያ የለውም ብዙ ጊዜ ወንድ ልጅ ይባላል እና ወንድ ልጅ መስራት ስለሚደብረው ነው እንጂ ሲሰራ ብዙ ሴቶች ያውቃሉ። በጣም ጎበዝ ነው። ጎበዝ ሼፎችም አሉና ያው ነገሮችን ለሴቶች እንተው በሚለው ነው እንጂ ወንድ ልጅ በጣም ይሰራል። በዚህ አጋጣሚ ልንገራችሁ ብዬ ነው። እና ወዶችዬ ይሄን ይመስላል እንግዲህ እንሰራለን። እንግዲህ ብዙ ነገሮችን እንችላለን እኛ ግን ያው ሚዲያ ላይ ለመጀመሪያ ጊዜ ነው እንደዚህ ያን ነገር ሲወጣ አጋጣሚ ያው ማዘር አስበላችን። በቃ እኔ እንኳን እንደዚህ ያን ነገሮችን ውስጥ ነው የምሰራው። እንግዲህ ዛሬ እስቲ በቃ አብረን እንሆናለን። እንግዲህ በኋላም ደግሞ ሌላም ነገር አለ። እንግዲህ በኋላ እንገናኛለን። የትም እንዳትሄዱ፣ like፣ share፣ subscribe እያደረጋችሁ ዛሬ አብራችሁ እንሆናለን። Bye bye። እንግዲህ ቤተሰብ ያው ምሳ ሰዓትም እየደረሰ ነው። እንግዲህ እያቁላላን ነው። እዚህ ጋር ምስሯን ሿ ሿ ሿ ልናረጋት ነው። እንግዲህ ነጣ እርግታ በቃ ጋር ተቃጥሎብኝ እየሮጥኩ ወደዚህ ወደዛ ስል አማስዬ ደግሞ ዞር አድርጌ ደግሞ ተመልሼ እየመጣሁ እዚህ ጋር እያጠብኩ ምስሮችን ፏ እያደረግኳት በድጋሚ አሁንም የድምፁን ስሰማ የድስቱን እየሮጥኩ እየሄድኩ ምናምን ውሃ ምናምን እየጨመርኩ እያቁላላሁ ምናምን በምታዩት መልኩ ምሳን ሳዘጋጅ ነበረ። ለእናቴም ለእኔም እንዲሁ እያዘጋጀሁኝ ነበር ቤተሰብ። አሁንም እንግዲህ ድጋፋችሁ ስላልተለየን በጣም ነው ማመሰግነው ላለው ቤተሰብ። እስቲ በቅርቡ ለምንድን ነው ወደ 20,000 ምናምን ማንገባው subscriber? እንዲሁ share እያደረጋችሁ ቤተሰብ በቃ subscribe አድርጉልን። እናንተም ቪዲዮቻችንን እያያችሁ like ምናምን አድርጉልን። ያው እንደ ማንኛውም ሰው እኛ እየለፋን ነው እና እናንተም 20,000 አስገቡን። ደግሞ እንደምታስገቡኝ ተስፋ አደርጋለሁኝ፣ አምንባችኋለሁኝ። እንደውም ብዙም አይቆዩም፣ በቅርቡ 20,000 እንደምገባ ተስፋ አደርጋለሁ።
ትልቅ ነገር ስትገፋ በትልቁ አንተ መግፋት አለብህ። በትልቅ ከተገፋ በትልቁ መግፋት አለብህ። ቦታ ለመያዝ እደርሳለሁ የምትለው፣ አደርገዋለሁ የምትለው ነገር እጣው ያለው አንተ ጋር ነው። ልብህ ነው ትኬቱ የሚቆርጠው፣ አንተ ነህ የምትደርሰው። ማንም ገፍቶ አዝሎ የሚያደርስህ ሰው የለም። መከራና ችግር የለውም ወይ? እንዲያውም መከራና ችግር ከሌለው ስራውን ተወው፣ ፍሬ የለውም። ያለምንም ነገር የሚያድገው ሙጃ ነው። ሙጃ እድሜ የለውም። ፀሐይ ብቅ ሲል ይሞታል።
እንዲህ እንዲህ እየተባለ ይለመዳል ማለት ነው። እንግዲህ ሼፍ ሚኪ ዛሬ የሚያቀርብላችሁ ምግብ አለና ያ ምግብ ደግሞ እስከ መጨረሻ ተከታተሉ እና ቤተሰብ እንዲህ እንዲህ እያልኩኝ ነው። ቪዲዮ ስለሚረዝምባችሁ ወይ ደግሞ አጠር እያደረግኩ አሳያችኋለሁ። የትም እንዳትሄዱ። አሁንም like፣ subscribe እያደረጋችሁ ጠብቁኝ። እወዳችኋለሁ። በስተመጨረሻ ምግቡም ደረሰ። እንጀራውም እንግዲህ ደርሶ አስገብተኗል። የቀረን ደግሞ ቡና ነው እና ቡና ስቆላ ያው ስልክ ቻርጅ ላይ ነበረ። ስልክ ቻርጅ እያለቀብኝ ያስቸግሮኛል እና እዛ እየነቀልኩ ድጋሚ እየመጣ ካሜራማን እየያዘልኝ ምናምን ነው እና በዛ ምክንያት ነው ስቆላ ምናምን ያላያችሁት ማለት ነው። ቤተሰብ እንግዲህ ወቅጠነዋል። አሁን ሲኒ ምናምን አዘጋጀን፣ ጀበናው ምናምን አመጣን። እንግዲህ ማሚ እስክመጣ መጠበቅ ነው። ምን አማራጭ አለ? ቤተሰብ ማዘር እስክትመጣ እንጠብቃታለን። ምክንያቱም አሁን ከጣድኩኝ ሊቀዘቅዝ ስለሚችል እሷ ከመጣች በኋላ እንገናኛለን። ቤተሰብ ያው ቪዲዮ እዚህ ጋር ይቆማል። ስልካችንም ቻርጀር እያለቀ ነው። ቻርጀር አድርገን አጋጣሚ ከመጣች በኋላ ያለው ነገር አሳያችኋለሁ። የትም እንዳትሄዱ።
እናንተ እንደ እናንተ ቆዩ አይደል? በስመ አብ ጨረስ አስቸገረን።
ኧረ አላስቸገረንም።
በስመ አብ
ምሳ ሰዓት ላይ
ቆየ ቆየ ደግሞ እዛ በስመ አብ ስራ በዛብህ ዛሬ። ቡናው ተቀራርቧል።
መብራት ጠፋ።
መብራት ጠፋ እና ምን ሆንክ ታዲያ? ኧረ በስመ አብ ዛሬማ እንግዲህ ፈተና እያት አለ እ ለቅሶ ቀብር ሳልል ነው። ቀብሩ ይርቃል። እዚህ አዎ፣ እዚህ ቡና አፍልተን እንጠብቃቸዋለን። ግማሻቸው ሂዱ ተብለናል፣ ግማሻቸው ወደ ቀብር ነው የሄዱ። ዝናቡ እዚህ አልዘነበም እንደ ዛሬ? ለዛ ነዋ መብራቱም የጠፋው። አስቸጋሪ እኮ ነው። ዝናብ በመጣ ቁጥር መብራት እንግዲህ ይጠፋል። እሺ እንዴት ናቸው ውድ የሚልኪያስ ተመልካቾች ቤተሰብ እንዴት ናቸው? ሚልኪያስ አስቸገራችሁ ወይ? ትንሽ ቅድም ካሜራ ስላይ ደንግጦ ነበረ። እንዴት ናችሁ? እንዴት አያችሁት? ምሳ ደረሰ እንዴ? አትበሉም እንዴ እናንተ ብቻ ነው እንዴ የምበላው? አትበሉም? እ? እሺ ምንድን ነው እንጀራው?
ምን ሆነ?
አዮዲ ነው እንዴ?
ምን ሆነ?
ምን ነው?
ምንድን ነው?
እስቲ ቆይ ወጡን ቀመስ አድርጌ ነው። አው
ምንድን
ምንም አላማረም። ጨው የለውም፣ ቅመምም አልገባበትም። እንጀራው አይኑ አታይም።
ይሄ ምን ሆነ ሲጀመር? ይሄ ምን ሆነ? ይሄ እንጀራ ምን ሆነ?
ኧረ አያምርም፣
አውቀሽ ነው?
አያምርም። ወጡም ትንሽ ጨው ምናምን ያንሰዋል።
ለምን በልኬት ነው ሲጀመር? ጨው ሲበዛ እኮ ጥሩ አይደለም እኮ።
ሲበዛ ክረምቱ
ወይስ እንዳልሆነ አልፈለግሽም? ቆይ ለብቻሽ ልበይ ነው?
ኧረ እስቲ አይኑ እንደሌላ ጊዜ ነው ወይ አይኔ
ከዚህ በላይ አይን ከየት ያምጣ? እኔ አልጨምርበት።
ሂድና እስኪ ከሰል ዜና
ምንድን ነው? ቆይ
ከሰል ዜና። ውድ ቤተሰቦቼ አውቄ ነው እንጂ እንጀራ እንደውም የሆነ ሳምባ ጉበት ነው የሚመስለው። ወጡ እንዴት እንደምጣፍጥ፣ እንዴት እንደምጣፍጥ፣ እንዴት እንደምጣፍጥ። አልበላም፣ ምንም አላማረኝም፣ አልበላም። ውሰድ።
ተቀመጪ። ምን ሆነ? ቆይ ይሄ ምግብ ምን ሆነ?
አይጣፍጥም።
አውቀሽ ነው? ቆይ እኔ የለፋሁበትን ነው። ሲጀመር ቤተሰብ ፊት ለፊት ስለሆነ ነው እንዴ የምትይው?
አይን የለውም። ውድ ቤተሰቦች አውቄ ነው ለማስደነቅ። በጣም ግሩም እንጀራ ሴት ራሱ እንዲህ አትጋግርም። ወጥ ሴት ራሱ እንዲህ አሰራም። ይኸው ይኸው ምን እንደሚመስል ይኸው እስኪ እጁ ይባረክ። አውቄ ነው እሱን ለማስደነገጥ ነው እንጂ በጣም ነው የሰራ። መታችሁ እንደውም ባያችሁት ቢጎረስ አቤት አቤት ተመስገን። አቤት እጅ ይባረክ።
ቆይ ደግሞ ምን እያልሽ ነው ደግሞ? አሁን ደግሞ አልበላም እያልሽ አልነበር?
አውቄ ነው አንተስ ለማስደነገጥ ነው እንጂ በጣም ሴት ራሱ እንዲህ አሰራም። አታይ አሰራር ግሩም እኮ ነው ይሄ። በስመ አብ አንተን ለማስደነገጥ ነው።
እኔ ራሴ አልበላም። ምንድን ነው እኔ ሲጀመር ሚዲያ ፊት አይደለም በቃ appetite ተዘግቶ እንዴ አይደለም።
አውቄ ነው ለማስደነገጥ። ደስ ስላለኝ በጣም ስለወደድኩ ነው።
ሚዲያ ፊት እንዲህ ያለሽ
በቃ የወደዱት ነገር እኮ እንትን ነው የሚሆነው። እና ብላ ብላ በጣም እጄ ባረክሽ ብላለች።
ለዛ ነው።
በስመ አብ ወጡ እኮ ሽታ ውጭ ላይ ነው የሚመጣው።
ቤተሰብ እኔ
አቤት
አይ ጨው የለውም፣ አይን የለውም። ከዚህ በላይ አይን ከየት ያምጣ? ይሄ ይሄ እንጀራ ከዚህ በላይ አይን ከየት ያምጣ?
አውቄ ነው። ሴት ራሱ እንዴት አሰራ ሴት ባለሙያ ራሱ አዎ በእናትህ ወጥተህ ነው የእናት ሙያ እኮ በቃ ወሰድክ ወሰድክ።
እኔ ከሌላ የተለየ አልሰራሁም። በቃ
ቡናም ተፈላ እንዴ? የዛሬስ ጉድ ነው። ቡናም ተፈላ። አቤት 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 አቤት! ዛሬማ ሴትነት ወረስካት አለ።
እኔ
አዎ በጨው ሳይሆን ባዶ ነው የምትሰጠኝ።
ኧረ ባዶ
አቤት አቤት ሲቀዳ ራሱ እኮ አቤት አቤት በርበሬ እኮ ነው የሚመስለው። ጎበዝ እኮ ነው። እንደውም ሴት እያስናኩ ነው። ከሴት በለጥኩ በእውነት።
አላግባ በቃ እንደዛ ከሆነ
ምን አይነት ሴት እንደምታገባ
አላግባ።
ኧረ አቤት አቤት እረፍት አጣ አይደለም ዛሬ።
እኔ ምን ያውቅልሽ?
ደግሞ ሱስ እንዴት እዛ እንዴት እንደሸተተኝ
እና
አቤት
ትወደዋለህ።
የዛሬስ ጉድ ነው።